እኔማ ሐሳቤን በእርሱ ጥዬዋለሁ፣ እኔማ ሸክሜን በእርሱ ጥዬዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ። እኔማ ሐሳቤን በእርሱ ጥዬዋለሁ፣ እኔማ ሸክሜን በእርሱ ጥዬዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ።
በዮሐንስ ወንጌል ምዕራፍ 1 ቁጥር 16 ላይ እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተቀብለናል። ይህ የሐዋርያው የቅዱስ ዮሐንስ ወንጌል ነው። ወንጌላዊና እንዲሁም ሐዋርያ የሆነው ቅዱስ ዮሐንስ ነው የተናገረው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ እያለ በዮሐንስ ምዕራፍ 1 ቁጥር 1 ያመጣው ቃል ሥጋ ሆነ አለ። አሁንም ቁጥር 14 ላይ በዮሐንስ ምዕራፍ 1 ቁጥር 14 ላይ ቃል ሥጋ ሆነ፣ ጌታ ወደዚህ ዓለም መምጣቱ ዛሬም በቅዳሴ ጊዜ ከ1 እስከ 19 ነው የተነበበው። ያንን ነው የምንነጋገር። እንግዲህ እኛ ሁላችን ከሙላቱ ተቀብለናል፣ በጸጋ ላይ ጸጋም ተቀበልናል። በእውነት ደስ የሚል ስጦታ ነው፣ አባባል ነው። ቅዱስ ዮሐንስ እንዴት ምስጢሩ ተገልጾለት በእኛ በድሆች ላይ የተደረገው ነገር፣ እርሱም ከአባታቸው ከዘብዴዎስ ጋር ሆነው በጥብርያዶስ በገሊላ ባህር ዓሣ ሲያጠምዱ እንዲህ አይነት ዕድል ሲገጥመው እኛ ሁላችን በምላቱ ከምላቱ ተቀበልናል፣ በጸጋ ላይ ጸጋም ተቀብለናል። በእውነት ከዓሣ ማጥመድ ወደ ሐዋርያነት እንዲህ አይነት ስጦታ የጌታ ስራ እኔንም እንጂ ከድሃ ቤት አንስቶ በፊታችሁ ሲያቆመኝ በእውነት በቸርነቱ ጎበኘኝ ጌታ። የሰው ልጆች ቢሆኑ እንዲህ አይነቱን ስጦታ ለዘመዳቸው፣ ለወገናቸው፣ ላደገደገላቸው ነገር ለሰራላቸው ነበር የሚሰጡት። የእግዚአብሔርን ቸርነት ተመልከቱት። ቸር ነው ምንጊዜ መሐሪ ይቅር ባይ። ነቢያት አስቀድመው አንጋጠው አሻቅበው በመንፈስ እየተመለከቱ ሁሉም ትንቢት ተናገሩ። ነገር ግን በዚህ ዕድል ውስጥ አልተመላለሱበትም። እናንተ የምታዩትን የሚያዩ ዓይኖች ብፁዓን ናቸው ይላል ወንጌላዊ ማቴዎስ በማቴዎስ ወንጌል ምዕራፍ 13 ቁጥር 16 እና 17 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ደቀ መዛሙርቱ ዞር አለና እናንተ የምታዩትን የሚያዩ ዓይኖች ብፁዓን ናቸው፣ እናንተም የምትሰሙትን የሚሰሙ ጆሮዎች ብፁዓን ናቸው። ከእናንተ በፊት የነበሩ ነቢያት፣ ነገሥታት ሊያዩ ተመኙ፣ አላዩ፣ ሊሰሙ ፈለጉ፣ አልሰሙም። ዛሬ እናንተ የምታዩትን የሚያዩ ዓይኖች ብፁዓን ናቸው አለ። ወንጌላዊ ሉቃስም ጨምሮታል። በሉቃስ ወንጌል ምዕራፍ 10 ቁጥር 23 እና 24 ላይ ይሄ ቃል ተጽፎ ይገኛል። ዛሬ እኛ የምናየውን ነቢያት ሊያዩት ወደዱ፣ ሊሰሙትም ፈለጉ፣ አልሰሙትም፣ አላዩትም። ስለዚህ እግዚአብሔር እኛ ሁላችን ከሙላቱ ተቀበለና ተቀብለናል። በጸጋ ላይ ጸጋም ተጨመረልን። ከድሃ ቤት አንስቶ እንዲህ አይነት ሰባኪ ወንጌል፣ እንዲህ አይነት የሐዋርያት አገልግሎት ከከተማ ወጥቶ እንዲህ በቅድስናው ስፍራ ያስቀምጠን ወይ መታደል! ሰው ቢሆን ስንት ይደረግለት ነበር። መዝሙር 42 ቁጥር 3 ላይ አቤቱ ብርሃንንና እውነትህን ላክልን አለ። ወደ ቅድስናው ተራራ ይምሩኝ ውሰዱኝ አለ ነቢዩ ዳዊት። ወደ ቅድስና ተራራ ወደ ቅድስና ስፍራ ይምሩኝ፣ ብርሃንን፣ ጽድቅህን፣ እውነትህን ላክ አለ። ያው ተመኘው ነቢዩ ዳዊት ተመኘው፣ አሰበው። አባቱ ያላደረገለትን አባቱ እሴይ በግ እረኛ ነው ያደረገው። እንደነ ኤልያብ እንደ ትልቅ ወንድሞቹ በክብር ቦታ አላስቀመጠውም። እንደነ አሚናዳብ እንደ ትልቅ ወንድሞቹ በክብር ቦታ ላይ አላስቀመጠውም። ትንሽ ከሰባት ወንድሞቹ የሚያንስ በመሆኑ ዳዊት በግ እረኛ ነው። የእረኝነት ስራ የታናሽነት ሰው ሲሰሩት አንተ እረኛ ይሉታል። እረኝነት ግን ታማኝነትን ይገልጻል። እውነተኛ እረኛ በጎችን በለመለመ ሳር በጠራ ውኃ የሚያሰማራ፣ እውነተኛ እረኛ ለመንጋው የሚራራ፣ ለመንጋው የሚያዝን፣ ይህ ታላቅ ስራ ነው። ሰው ራሱን የማይጠብቅ አለ አይደለም እንዴ? ራሱን አውሮ የማያገባ እኮ አለ። ሲሰክር ሲዘባዘብ፣ አሽሽና ጫት ሲቅም፣ ሲሳደብና ሲገድል፣ ደንበር ሲያፈርስና በር ሲከፍት የሚውል እኮ ሞልቷል። ቃል ኪዳኑንና አደራ ሳያወጣ ይቀራል። እንኳን እረኛ ሆኖ በጎችን ከነብርና ከአንበሳ እየተጋደለ በጎችን ሰብስቦ ለባለቤት የሚያስረክብ። የአባቶቻችን የመጀመሪያ ስራ እረኝነት ነበር። ታዲያ እሴይ ግን እረኛ ያደረገው ንቆት እንዲሁ መቼስ እግዚአብሔር ግን እግዚአብሔር ልብን ያያል፣ ሰው ግን መልክን የቁመትን ዘለግታ ይመለከታል። በአንደኛ ሳሙኤል ምዕራፍ 16 ቁጥር 7 ላይ ሰው የሚመለከተው የቁመትን ዘለግታ ነው፣ እግዚአብሔር ደግሞ የልብን ቅንነት ነውና አቤቱ ብርሃንህን አቤቱ ጽድቅህን እውነትህን ላክልኝ እነርሱም ይመሩኛል አለ ዳዊት። አባቴም አይደለ ኤልያብም ትልቅ ወንድሜም አይደለም፣ እኔን የሚመራኝ እግዚአብሔር ነው ያለ። እነሱ ይምሩኝ ወደ ቅድስና ተራራ ወደ አድያመ ዮርዳኖስ ወደ ወንቅሸት ቅዱስ ገብርኤል ይመሩኛል፣ ይወስዱኛል ያለ ዳዊት ወደ ተቀደሰው ወደ ጽዮን ተራራ እያለ እንደዚህ ነው የእግዚአብሔር ስራ፣ እንደዚህ ነው ወገኖቼ፣ እንደዚህ ይመስላልና። ሌላው አቤቱ ክንድህን ላክ ፈኑ እዴከ እምአርያም ይላል በመዝሙር 143 ቁጥር 6 ላይ አቤቱ ክንድህን ከሰማይ ላክልን አለ። ክንድህን ላክልን። አመፀኞች ከሞላ ከባህር ውቅያኖስ ከቀኛቸው መራራ ጠማማ ከሆነ፣ ክንዳቸው ገዳይ ደም አፍሳሽ ከሆነ ከክፉዎች እንዲጠብቀኝ አቤቱ ክንድህን ከሰማይ ላክ አለ ነቢዩ ዳዊት መዝሙር 143 ቁጥር 6 ላይ። ዳዊት ተመኘ ፈለገ፣ ነገር ግን እድሉ ለእኛ ገጠመን። ዛሬ ስጋውን በላን ደሙን ጠጣን። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። እኛ ከሙላቱ ተቀብለናል። በጸጋ ላይ ጸጋ ተጨምሮልናል። ከድሃ ቤት አንስቶ በክብር አስቀምጦናል። የጌታ ስራ እንደዚህ ነው ወገኖቼ፣ ይግባችሁ ምስጢሩ። አቤቱ ምንድን ነው የሚላል በመዝሙር 33 ከቁጥር እግዚአብሔር ቸር እንደሆነ ቀምሳችሁ እዩት። ቸርነቱን አለመቅመስ እኮ ነው። ብትቀምሱት ኑሮ ፍቅሩ ከበረሃ ላይ በረሃ እንድትሄዱ ነው የሚያደርጋችሁ። የፍቅሩ ሰንሰለት ይስበናል፣ እስከ ጽዮን ተራራ ይወስደናል። ስላልቀመሳችሁት እኮ ነው የጌታን ፍቅር። አቤቱ እግዚአብሔር ቸር እንደሆነ ቀምሳችሁ እዩት ነው ያለ መዝሙረኛው ዳዊት በመዝሙር 33 ቁጥር 8 ላይ። እና የእግዚአብሔር ፍቅር ነቢያትን ትንቢት እንዲናገሩ አደረጋቸው። ሐዋርያትን የሞቀ ቤታቸውን ጥለው እንዲሰደዱ አደረጋቸው። ሰማዕታትን በደም እንዲታጠቡ አደረጋቸው። እናንተ ደግሞ የዓለም ፍቅር የሳንቲም ፍቅር ተወርዞ የስጋ ነገር የስጋ ነገር ሲያስመኛችሁ ይኖራል። ወደ በረሃ የሚሰደን ፍቅሩ እኮ ነው። ወደ ገዳም እንድንገባ ያደረገን ፍቅሩ እኮ ነው። ብንጮህ የሚጠራ፣ ብንጮህ የሚመጣልን፣ ብንጠራው የሚደርስልን ኑሮ አይደለም። በዚህ በረሃ የገባ ነው። በፍቅሩ ሰንሰለት በፍቅሩ ሐብል ተስበን ነው። ስለ ፍቅሩ ነው ይሄን ሁሉ ግፍና መከራ የምንቀበል። በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ግፍ እየተቀበልን ትናንትና አትሂዱ ወንቅሸት አትሂዱ ሙተዋል ታስረዋል ስንባል ዘመናት አለፉ። 18 ዓመት። መጀመሪያ አይሰራውም ያ መነኩሴ አለቀለት ሞተ። ከእንግዲህ ወንቅሸት ገብቶ አይመለስም። እነዛ ጀግኖች ሰፈር በወንጭፍ በድንጋይ ነው። ለእሱ ጥይት ማያባክኑለት ስባል ኖርኩኝና እንደምንም ጥሰን ጥረን ግረን ከዚህ ስናደርሰው ደግሞ ኧረ የሰው እየሆነለት አትሂዱ ሙተዋል፣ ታስረዋል፣ ጸበሉ ጠፍቷል፣ ደርቋል ስንባል ኖርነ። ዛሬ ደግሞ በኮቪድ-19 ምክንያት ሕግን በመጠበቅና ለሕዝቡ በመራራት ይሄ ዓለም አቀፍ ገዳሙ ተከፈተ ከተባለ ከአሜሪካና ከአውሮፓ በዓለም ዙሪያ ቀጥታ ወገኖቻችን መጥተው ከዚህ ላይ በሽታ እንዳይተላለፍ በውስጡ የሚኖሩ መነኮሳትና መነኮሳያትን በውስጡ ከዛ ከሄደው በመጋቢት 12 ከተበተነው ሕዝብ የቀሩ ቅሬታዎችን እንዳይሞቱ እንዳይታመሙ በሀገራችን ለመንግስትም ሆነ ለሀገር ችግር እንዳይሰፋ እኛ በሽታው እስኪጠቃለል መፍትሄ እስኪፈጠርለት ድረስ ባይሆን እኛ እናስተውል። ይህ ትውልድ ግብ ግብ ከሞት ጋር ግብ ግብ የሚገጥም ትውልድ ነው። እኛ ግን ማስተዋል ስላለን ነው በረሃ የገባ ነው። ዓለም የተለየ ነው። ከቤተሰብ የራቅ ነው። ዓለማዊ ጥቅም ከብር ከወርቅ ከሹመተ ሽልማት የወጣ ነው። ማስተዋል ስላለ የምድሩን ትተን የሰማዩን እያሰብን ነው። ታዲያ በእንዲህ አይነት ወራሪ፣ በእንዲህ አይነት ወረርሽኝና በእንዲህ አይነት ቀሳፊ በሽታ እንዴት ህዝብን ከህዝብ እርቀትን ጠብቆ ወረርሽኝ ድሮም ከአባቶቻችን በእኛም በዘመናችን የምናውቀው ነው። ወረርሽኝ ሲመጣ ቀሳ ሰርተው ነው፣ መንደር ለቀው ነው፣ ከታመሙ ተለይተው ነው። ማታ ማታ እየሄዱ ስንቅና መቀለብ ምግብ የሚያቀርቡላቸው። ያ ወረርሽኝ የወሰደውን ወስዶ ገሎ የተረፈው ተርፎ እየወሰዱ ቀብር እንኳ በስርዓቱ አይቀበርምና በወረርሽኝ ሰዓት በስርዓቱ ዘመድ ወገን አልቅሶ አይቀብረውምና ኮቪድ-19 ቀላል በሽታ አይደለም። የአሜሪካን መንግስታት፣ የአውሮፓን መንግስታት፣ ሀያላን መንግስታት ያርበደበደ ያንቀጠቀጠ የዓለምን ኢኮኖሚ ያወረደ ስለሆነ እንደ ቀላል ነገር አልመለከተውም። ዛሬ ከሰው ጋር እየተጋፋው የወገኔን ማለቅ መመልከት ስለማልፈልግ ነገሮቹ ሁሉ ከመሆናቸው በፊት አስቀድሜ ስለምመለከት አሁንም ቢሆን ለበሽታው ምክንያት እስካልተፈጠረ ድረስ ወንቅ እሸት ሰው አይገባም። ይሄ ራሴ ሕግና ዓላማ ነው። እኔ ከሞት ጋር ግብግብ የምገጥም ሰው አይደለሁም። እማደርገውን አደርጋለሁ፣ ከማደርገው ውጭ አልገባበት። እማሸንፈውን አውቃለሁ፣ የማላሸንፈውን ነገር አልነካም። ወደ ወንቅ እሸት ብገባ መስራቴን ስለማውቅ ነው። ተራራውን እንደምገፋው፣ ሸለቆውን ከፍ እንደማደርገው፣ ዓለም እንደሚጥለቀለቅ፣ ወገኔ ብሎ እንደሚመጣ ስለማውቅ ነው ወደ ወንቅ እሸት የገባው። ከኮቪድ ጋር ግብግብ መግጠም ግን አልችልም። እኔ ማንኛውም ሰው ራሱን ጠብቆ ነው ከኔ ጋር መገልገልም ማገልገልም ያለበት። እንደፈለገ ሆኖ አይደለም ከኔ ጋር መገልገልም ማገልገልም ያለበት። ሕግን መጠበቅ መጀመሪያው የክርስትና ስርዓት ነው። ሕግን መጠበቅ ነው። ሕግን ሳይጠብቁ ክርስቲያን ነኝ ወቅት ያመጣውን ነገር ዘመን ቀኖች ክፉዎች ናቸውና ዘመኑን ዋጁት ይላል። ክፉ ቀን ከሆነ ዘመኑን መዋጀት ከኛ ይጠበቃል። ኤፌሶን ምዕራፍ 5 ቁጥር 16 ላይ ቀኖች ክፉዎች ናቸውና ዘመኑን ዋጁት። ወደ ርዕሳችን እንመለስ። አቤቱ አቤቱ እኛ ሁላችን ከሙላቱ ተቀበልነ፣ እኔንም አልለየኝም ድሃ ነው ብሎ እኔንም ጎበኘኝ እይታ እኔንም አሰበኝ አምላኬ። አንድ ቃዳ መሬት የሌለኝ ከመንግስት አንድ ብር ከቤተ ክህነት 50 ሳንቲም የማይመደብልኝ ድሃ ሰው እኔንም አቤቱ እኛ ሁላችን ከሙላቱ ተቀበልነ፣ በጸጋ ላይ ጸጋን ጸጋ በዲበ ጸጋ ተጨመረልን። የሚገርም ነው። ሀብተ ትንቢት ሀብተ ፈውስ አስተምሮ ምሪ ጌታ ስራ ለወዳጆቹ የሰጣቸው አንዱን ነቢይ ያደርገዋል እና አሞጽን ከከብት እረኝነት ነው። ከታላቅ ቦታማ ቢመርጥ እኮ አይከብድም። መቼም ሁሉን ታላቅ ያደረገው እሱ ቢሆንም ለእይታ ከታላቅ ቦታ ሰው ቢመርጥ እዛው በዛው አለ ሰው እዛው በዛው ማመቻቸት ነው። አሞጽን እኮ ከብት እረኛውን እኔ ያለ ነቢዩ አሞጽ ትንቢተ አሞጽ ምዕራፍ 7 ቁጥር 11 ላይ አሜስያስ የተባለው አደግዳጊ ካህን፣ አላዊ ካህን፣ ከሃዲ ካህን ለኢዮርብዓም ለንጉሱ ቃለ ገደፍኩ ብሎ ነቢዩ አሞጽን አሳልፎ ለመስጠት ነቢዩ አሞጽ የሚናገረውን ነገር መሬት ልትሸከመው አትችልም። ንጉሥ ሆይ ይህን ሰው አስወጣ ከሀገር። አሞጽ ወደዛ ወደ ይሁዳ ይሄድ እንጂ በይሁዳ ይስበክ፣ በይሁዳ ያስተምር። ቤቴል የንጉሥ ቤተ መቅደስ ናት፣ በዚህ ላይ መኖር የለበትም እያለ መቼም ካህናት ናቸው ድሮም ሲያሰቅሉ የነበሩ ነቢያትን ጌታን የሚያሰቅሉት። አሜስያስ የተባለው ካህንም ለኢዮርብዓም ለንጉሱ ሄዶ ሲናገር አሞጽ ግን እንዲህ ነበር ያለ። እኔ አለ ነቢይም አይደለሁም የነቢይ ልጅም አይደለሁም የለሁበትም አለ። ነገር ግን እግዚአብሔር መንጋውን ስከተል እኔ ዋርካ ለቃሚ ነኝ። መንጋውን ከምከተልበት በጎችን ከምጠብቅበት ለአሕዛብ ነቢይ አድርጎኛል አለ። እኔ የመረጠኝ እንደዚህ ነው። በጸጋ ላይ ጸጋ ተጨመረን። በግ ከበግ እረኝነት ወደ ነቢይነት፣ ነገስታትን ወደ መገሰጽ፣ ሕዝብን ወደ ማስተማር። አቤቱ እኛ ሁላችን ከሙላቱ ተቀበልነ፣ በጸጋ ላይ ጸጋም ተጨመረልን። የጌታ ስራ ነው። ደስ ይላል። ሳይበሉ ያጠግባል፣ ሳይጠጡ ያሰክራል። ስኩራነ መንፈስ በመንፈስ ቅዱስ አጥንትን የሚያለመልም ሕይወትን የሚያድስ መንፈስን የሚያረካ ነው። እናንተ ዓለማዊ ነገር ትመኛላችሁ። መመኘት አልፎ አንዱን ትገሉታላችሁ፣ ሌላውን ትደበድቡታላችሁ፣ ታሳድዳላችሁ። አንዲት ጥቂት ነገር የታየች እንደሆነ በትንሽ በሻይ ቤት እንኳ ጓደኛችሁ ወይም እህታችሁ ሻይ ቤት ከከፈተች የእሷን ጉሮሮ ለመዝጋት ያለ ትግል ያለ መከራ ሰርቶ መብላት ሲቻል ለመስራት እንደ መድከም ለማፍረስ መብከንከን አለመታደል። ሁሉም እኮ ድካም ነው። አሁን ይሄን ላፍረስ ቢባል ይሄን ለማፍረስ ድካም ነው። አድዋማ፣ መርቴሎ፣ ፌሮምን ጎጂ ነገሮች መዶሻ መያዝ ያስፈልጋል። ልቅስ ለማፍረስ ከመድከም ለመስራት መድከም፣ ለመስራት ብንደክም የተገለገልንበትን ለማፍረስ ብንደክም ግን ሀገሩ ከፍርስራሹ ላይ መቀመጥ እኮ ነው። አለመታደል እኮ ነው። ሁሉም ሳይደከም ይደረግ፣ ኃጢአትም ሳይደከም አይሰራም። ኃጢአትም ለመስራት ድካም ነው። እኛ ግን ለጽድቅ ነው የምንደክመው። መልካም ስራ ለመስራት አንታክት ነው ያለው ገላትያ ምዕራፍ 6 ቁጥር 9 ላይ በጎ ስራ ለመስራት አንታክት፣ የማይሞት የማይቀበር ታሪክ ነው የምናስቀምጥ። የሥላሴ የወንጌል ገበሬ እንዲህ አይነት ታሪክ ነው የምንሰራው። ምን ይሉ ነበር ማህበራቶች እንዲሉ እንደነበርና ሕዝቤ ይላል መጽሐፍ ቅዱስ። እነሱ ለማፍረስ አፍራሽነት ነው የሚጠቀሙት። ሕዝቤ እውቀት ከማጣቱ የተነሳ ይላልና እውቀት ከማጣቱ የተነሳ እያሉ ነቢዩ ሆሴዕ ምዕራፍ 4 ቁጥር 6 ላይ የጻፈውን እሱ የጻፈው እሱ የተናገረው ለሌላ ጉዳይ ነው። እውቀት ያነሳቸውን እውቀት ያጡትን ለጣዖት የሚሰግዱትን ለጠንቋዩ ለስሩ ለቅጠሉ የሚንበረከኩትን ፈጣሪያቸውን የካዱትን ለማንሳት ብሎ ሕዝቤ እውቀት ከማጣቱ እውቀት ስለሌለው ወደቀ፣ ባዘነ፣ ጠፋ እያለ ነቢዩ ተናገረው። የወንቅሸት ጠላቶች ደግሞ ሕዝቤ እውቀት ከማጣቱ የተነሳ ወደ ወንቅሸት ሄደ። ይህ ነገር ይገጥመዋል እናንተ አይገጥመውም። ያልታደለ ትውልድ እውቀት ያለው ነው ወደ ወንቅሸት የሚሄድ፣ ጌታ የመረጠው ነው ወደ ወንቅሸት የሚሄድ፣ የተባረከ ነው ወደ ወንቅሸት የሚሄድ፣ በወንቅሸት ላይ ቃል ኪዳኑን ጠብቆ የሚኖር እግዚአብሔር ያደረሰው። ነገር ግን የገባነው ሁሉ እንደማንጸድቅ ደግሞ ማወቅ ያለብን፣ የረገጥነው ሁሉ ያለንበት ሁሉ እንደማንጸድቅ የተጠሩ ብዙዎች የተመረጡ ጥቂቶች ተብሎ ተጽፏልና ወንቅሸት በመኖር ወንቅሸት በመመንኮስ ወንቅሸት በመመላለስ የምንጸድቅ አይደለንም። የሚጸድቁ የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና እንዲህ ተጽፏል በማቴዎስ ወንጌል ምዕራፍ 20 ምዕራፍ 22 ቁጥር 14 ላይ የተመረጡ ጥቂቶች ከተመረጡት ያድርገን እግዚአብሔር። የሚድኑ ጥቂቶች ናቸው ይላል ሉቃስ ወንጌል ምዕራፍ 13 ቁጥር 23 ላይ በእውነት የሚድኑ ጥቂቶች ናቸው፣ ይህ ሁሉ ሰው አይድንም ማለት ነው ይላል በማቴዎስ ምዕራፍ 19 ቁጥር 25 ላይ። አሁን ወንጌላዊ ማቴዎስ ጽፎታል። የሚድኑ ጥቂቶች ናቸው ጌታ ከሚድኑት ያድርገን እግዚአብሔር። እነሆ እኛ ሁላችን ከሙላቱ ተቀበልነ፣ በጸጋ ላይ ጸጋ ተጨመረልን። ከዲቁስና ቅስና፣ ቅስና ቁምስና ብሕትውና በጸጋ ላይ ጸጋ ተጨመረልን። ወገኖች እግዚአብሔር የሰራልን ውለታውን አስቡትማ የጌታ ስራ ነውና። አቤቱ ክንድህን ከሰማይ ላክ፣ ከብዙ ከውሃ ከከበበኝ ከውቅያኖስ አውጣኝ። ቀኛቸው ጠማማ ተንኮለኛ ገዳይ ደም አፍሳሽ ከሆነ ከክፉዎች እጅ አድነኝ አለ ነቢዩ ዳዊት በመዝሙር 143 ቁጥር 7 ላይ። ሐዋርያው ቅዱስ ጳውሎስ እንዲህ አለኝ፣ እሱ የአብርሃምን ዘር ይዟል እንጂ የመላእክትን አይደለም አለ። ፍቅሩን ተመልከቱት፣ ሰውን እንዴት እንደሚወደው ጌታ።
ኢየሱስ ክርስቶስ የአብርሃምን ዘር ከአብርሃም የተወለደው አብርሃም የልጅ ልጅ ነው፣ የመላእክትን አይደለም ብሎ ሐዋርያው ቅዱስ ጳውሎስ እንዲህ እንደሚወደን እርሱ ወዶናልና እኛም እንወደዋለን። በአንደኛ ዮሐንስ ምዕራፍ 4 ቁጥር 19 ላይ ስለወደደን እኛም እንወደዋለን። እኔ መረጥኳችሁ እንጂ ይላል ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ቁጥር 16 ላይ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። እሱ ነው የመረጠን እኮ ነው። ፍጠረን ሳንለው ፈጠረን፣ እንዲህ አድርጎ በክብር ቦታ አስቀመጠን። ከጸጋ ላይ ጸጋ ተጨመረልን። ክብር ምስጋና ለእሱ ይሁንልን። ጌታ ከጸጋ ላይ ጸጋ። ነቢዩ አሞጽ ጨርሼዋለሁ ይሆን? እኔ ዋርካ ወርካ ዋርካ ለቃሚ ነኝ፣ ነቢይም አይደለሁም የነቢይ ልጅም አይደለሁም የለሁበትም አለ። ነገር ግን እግዚአብሔር በጎችን ከምጠብቅበት እነሆ የአሕዛብ መምህር አድርጎ አወጣኝ መረጠኝ አለ። የጌታ ስራዬ ነው። እኔ እንዲህ ነኝ በማለት አይደለም፣ በመታበይ አይደለም። እሱ የሚፈልግ ጉልበትም አይደለም፣ ውበትም አይደለም፣ የሀብት ብዛትም አይደለም፣ የመሳሪያ ጥራትም አይደለምና እርሱ የሚፈልግ እውቀትም አይደለም። ሐዋርያቶችም ቅኔ ድጓ አልተማሩም፣ አላስተማሩም። ይህንን ሃይማኖት መሰረት አድርገው ዙረው ሲያስተምሩ፣ በግርንግሪት ሲያስሯቸው፣ እንደ ሎሚ ሲመጠምቋቸው፣ እንደ ሽንኩርት ሲልጧቸው አልፏልና የልብ ቅንነት ነው የሚፈልገው ጌታ። ቅንነት ጠፋች። ጠማማ ትውልድ፣ ያልታመነ ትውልድ ይላልና ዘዳግም ምዕራፍ 32 ቁጥር 20 ላይ ጠማማ ትውልድ፣ ያልታመነ ትውልድ፣ ልቡን ለጌታ ያልሰጠ ትውልድ፣ ቃል ኪዳን የማይጠብቅ ትውልድ፣ ለጥቅሙ ለሥጋ ያደረ ትውልድ።
ነገረው
ስህተቱ ይሄ ነው። መታመን፣ የዋህነት፣ የሰናፍጭ ቅንጣት የምታህል እምነት ቢኖራችሁ ተራራውን ተነስ ብትሉት ይሆንላችኋል። ሉቃስ ምዕራፍ 17 ቁጥር 5 ላይ የሰናፍጭ ቅንጣት የምታህል እምነት ቢኖራችሁ ይህን ተራራ ያለ ዶዘር፣ ያለ ግርደር፣ ያለ እስካቫተር፣ ያለ አድዋማ፣ ያለ አካፋ ተነስ ብትሉት ይሆንላችኋል ይላል። እምነት የለንማ፣ ፍቅር የለንማ። ከሃዲ ትውልድ፣ ጠማማ ትውልድ፣ ያልታመነ ትውልድ፣ ልቡን ለፈጣሪ ያልሰጠ ትውልድ እንኳ እዚህ ከበቃው ይነቃል፣ ከነቃው ይነቃል። የበቃ ስታዩት ትነቃላችሁ፣ የነቃ ስታዩት ትነቃላችሁ። መጨረሻችሁ ምን ይሆን እንግዲህ? እኛ ሁላችን ከሙላቱ ተቀብለናል፣ በጸጋ ላይ ጸጋ ተጨመረልን አለ እግዚአብሔር። በመጀመሪያ ሰውን እንደ መልካችን እንፍጠር አለ። የጌታ ስራ ሰውን እንደሚወደው ተመልከቱ። ዘፍጥረት ምዕራፍ 1 ቁጥር 16 ላይ በመጀመሪያ የሰው አፈጣጠር ስለ መጀመሪያ መሰረቱ እግዚአብሔር በመልካችን እንፍጠር አለ። እግዚአብሔር በአዳም ላይ የሕይወት እስትንፋስ እፍ አለበት፣ ሰውን ሕያው ነፍስ ሆነ ይላል። ዘፍጥረት ምዕራፍ 2 ቁጥር 7 ላይ ፍቅሩን ተመልከቱ። በአዳም ላይ እፍ አለበት፣ ሰው ሕያው ነፍስ ሆነ። ፍቅሩን ተመልከቱ። እንዲህ ነው የሚወደን ጌታ። በጠፋን ቁጥር የሚፈልገን፣ በጠፋን ቁጥር የሚፈልገን። አዳም ወዴት አለህ አለ። ዘፍጥረት ምዕራፍ 3 ቁጥር 7፣ 8፣ 9 ላይ አዳምና ሔዋን ዕፀ በለስ በልተው በዕፀ በለስ በቁጥቋጦ ስር ሲደበቁ ይፈልገናል። በጠፋን ቁጥር አዳም ወዴት አለህ ይለው ነበር። አቤቱ ጌታ ሆይ ኃጢአት ነው ፈርቼ በመፍራቴ በበለስ ቅጠል ተደብቄአለሁ ነበር ያለ። እንግዲህ ወገኖቼ እኛ ሁላችን በጸጋ ላይ ጸጋ ተጨመረልን፣ ሙላቱ ተቀብለናል፣ ልጅነትን አግኝተናል ይላልና በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ የሰራዊት ጌታ ዓለሙን ሁሉ ስለወደደው በሱ የሚያምን የዘላለም ሕይወት እንዲያገኝ እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ወደዚህ ዓለም ላከ። እንድንድን ነው የላከልን፣ እንድንጠቀም ነበር የላከልን። እኛ በእንተ ማርያም ብለን ከንፎ ፈዳ እንጀራ አውጥቶ በጸጋ ላይ ጸጋ ሲጨመርልን እውቀቱ፣ ትንቢቱ፣ ፈውሱ፣ ገዳም ማቅናቱ አረ ክብር ይመስገን ጌታ ነው። ኧረ ስንቱን ዘርዝረን ነው ለእኛ ያልተደረገ፣ ለወንቅእሸት ያልተደረገ። ሰው እኮ በጥቂቱ ተከሶ እኮ ያን እንጦሮጦስ የሚገባው ትንሽ ጥቂት ጠላት ተነስቶበት በአንድ ጠላት ምክንያት ተሰዶ ይሄዳል። እነሆ እኛ ሁላችን አንተም እኔም አንቺም እኔም እኛ ሁላችን በእውነት በምልአቱ ተቀብለናል። በጸጋ ላይ ጸጋም ተጨምሮልናል። የታደልነው እኛ የታደልነው አልተጠቀምንበትም እንጂ፣ በዕድላችሁ አለመጠቀማችሁ እንጂ እግዚአብሔር ማምን አጎደለብን። የሰው ፊት አይቶ የማያዳላ፣ ድሃና ሀብታም የማይለይ፣ ሁሉ በእጁ የሆነ ጌታ፣ መሐሪና ይቅር ባይ፣ ቸርና ሁሉን ቻይ ጌታ እንዲህ አድርጎ ነው ለእኛ ስጦታውን ያበዛልን። ታዲያ መች ተጠቀምንበት? አልታደልንምና ነቢያት አስቀድመው በመንፈስ ቅዱስ አዩት፣ አሻቅበው አዩት፣ ተመለከቱት። ነገር ግን ይህ ዕድል የገጠመን ለእኛ ነው። እናንተ ዛሬ የምታዩትን የሚያዩ ብፁዓን ናቸው ማለት ሐዋርያት ይህ ዕድል ገጠማቸው። ከዓሣ ማጥመድ ከቀራጭነት እየመረጠ ወሰዳቸው። ና ተከተለኝ ይለዋል። ማቴዎስ ምዕራፍ 9 ቁጥር 9 ላይ ና ተከተለኝ ማቴዎስን፣ ና ተከተለኝ ጴጥሮስን፣ ዓሣ አጥማጅ አትሆንም ሰው አጥማጅ ትሆናለህ ያለው ወሰዳቸው። በጸጋ ላይ ጸጋ ጨመረላቸው። ተወዳጆች ወገኖች ሆይ፣ በእውነት የሠራዊት ጌታ ውለታው ብዙ ነው። ስለ እኛ ሲል ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ፣ በአጭር ቁመት በጠባብ ደረት ተወሰነ። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። ሁሉን ነገር ለእኛ ያላደረገልን የለም። በአፉ አስተማረን፣ በተግባር አሳየን፣ ትሕትናን ሰበከልን። መምህረ ትሕትናችን ነውና የደቀ መዛሙርቱን እግር አጠበ። ፍቅሩ ይሄ ነው። በአፍ ብቻ አይደለም፣ እንደ ሰው እየተረተረ የሚጭን አይደለምና፣ እንደሌላው ግመሉን እየዋጠ ትንኝን የሚያጠራ አይደለም። የኛ ጌታ ሕግን የፈጸመ ነው። ከኃጢአት ብቻ በቀር ሰው የሰራውን ሁሉ የሰራ ነው። ስለኛ መከራ የተቀበለ ነው። ስለኛ 6666 ጊዜ የተገረፈ፣ ከሊቶስጥራ እስከ ቀራንዮ ድረስ ጎተቱት። መስቀል አሸክመው በዛ በቀራንዮ ተራራ ደበደቡት። ሥጋው አልቆ አጥንቱ እስኪታይ ድረስ መከራን ተቀበለ ስለኛ። ይሄ ነው የተጠራችሁበት ለዚህ ነውና ይላል በአንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ፣ የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ምሳሌውን ሊተውላችሁ ስለ እናንተ መከራን ተቀበለ። ሲሰድቡት አልመለሰም፣ ሲገርፉት ክፉ ነገር አልተናገረም። ይሄ የእኛ ጌታ። ይህ ያለ አቅማችን እየተወጠርን ገዳም አፍራሽ ታሪክ አጥፊ ትውልድ፣ ጠማማ ትውልድ፣ ሰው መከራ አይቶ ያቀናውን ለማፍረስ የሚንዘገዘግ ትውልድ፣ ቁጭ ብሎ ማየት ያቃተው ትውልድ፣ ተቀምጦ መብላት ያቃተው ትውልድ፣ በሰው ትከሻ መቀማጠል ያቃተው ትውልድ፣ ለማዘል ያስቸገረ ላሽኮኮ የሚፈራገጥ ትውልድ፣ ጠማማ ትውልድ፣ ወልጋዳ ትውልድ፣ የበረሃው መናኝ። ስላደመጣችሁኝ አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ማረነ ክርስቶስ። ማረነ ክርስቶስ። ማረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ሚካኤል መሐረነ ክርስቶስ። በእንተ ገብርኤል መሐረነ ክርስቶስ። በእንተ ሩፋኤል መሐረነ ክርስቶስ። በእንተ ዑራኤል መሐረነ ክርስቶስ። በእንተ ራጉኤል መሐረነ ክርስቶስ። በእንተ ዮሐንስ መሐረነ ክርስቶስ። በእንተ ጊዮርጊስ መሐረነ ክርስቶስ። በእንተ ቂርቆስ መሐረነ ክርስቶስ። ኪርያላይሶን፣ በእንተ ማርያም ወላዲቱ። በእንተ ማርያም ወላዲቱ። በእንተ ማርያም ወላዲቱ። በእንተ ማርያም ወላዲቱ።
በእንተ ማርያም ወላዲቱ። ቅባቱ ወረደ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ ቅባቱ ወረደ በምሕረቱ በእንተ ማርያም ወላዲቱ። ዛሬ እኛ ያድኅነነ ቅባቱ ዘወረደ በምሕረቱ በእንተ ማርያም ወላዲቱ። ቅባቱ ዘወረነ በምሕረቱ በእንተ ማርያም ወላዲቱ። ዛሬ የሚያለቅሱ አላችሁ፣ ስለ እኔም አልቅሱ፣ ስለ እኔም ጸልዩ። የምትወዱኝ የምወዳችሁ ወገኖቼ ያድኅነነ ቅባቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ ቅባቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ማነ አምላክ ነው መድኃኒነ። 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 ማነ ቅዱስ መንበር ይስማ፣ መንበር ይማረን። አባታችን በሰማያት የምትኖር።
እመቤታችን ቅድስት ድንግል ማርያም ሆይ ከመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬው ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ። እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ።
ጸሎተ ማርያም የእመቤታችን ጸሎት። በዚህ ጸሎት የአጋንንት ምሽግ ይፈርሳል፣ የዲያብሎስ ሴራ ይፈርሳል። ይህ ጸሎት አጋንንትን ያሽመደምዳል፣ በሰይጣን የታሰሩትን ከእስራታቸው ይፈታል። ይህ ጸሎት ገዳማትን ሀገርን ይጠብቃል። የእመቤታችን ጸሎት ነው። ሰላም ላንቺ ይሁን እያልን እንሰግድልሻለን። እናታችን ማርያም እንማልድሻለን። ከአዳኝ አውሬ ታድኚን ዘንድ ከክፉ ሰዎች፣ ከከሃዲዎች፣ ከትዕቢተኞች፣ ከአመፀኞች፣ ከዘረኞች፣ ከክፉዎች ትጠብቂን ዘንድ ተማጽነንብሻል። ስለ እናትሽ ስለ ሐና ብለሽ፣ ስለ አባትሽ ስለ ኢያቄም ብለሽ፣ ስለ ልጅሽ ስለ መድኃኔዓለም ብለሽ ድንግል ማኅበራችን፣ ገዳማችን፣ ሀገራችን ባርኪልን። ግን በድንግልና የወለደች የእመቤታችን የማርያም ጸሎት። ማርያም አለች፣ ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በጌታዬና በአምላኬ ደስ ይላታል፣ የአገልጋዩን ትሕትና ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ታላቅ ኃይል አድርጓልና ስሙ ቅዱስ ነው። ይቅርታውም ለሚፈሩ ሰዎች ለልጅ ልጅ ይኖራል። ኃይሉን በክንዱ አደረገ፣ በልባቸው ሐሳብ የሚታበዩ ትዕቢተኞችን አዋረዳቸው። ኃያላኑንም ከዙፋናቸው ገለባበጣቸው። የተዋረዱ የተገፉ ትሑታንን ከፍ ከፍ አደረገ። የተራቡትን በመልካም በበጎ ነገር አጠገባቸው። ሥርዓት አልባ ሕገወጥ የሆኑ አጭበርባሪና አታላይ በጉቦ በሙስና የከበሩ ባለጸጎች ባዶ እጃቸውን ሰደዳቸው። ምሕረቱ ትዝ እያለው ለአባቶቻችን ለአብርሃምና ለዘሩ የገባውን ቃል ኪዳን አስቧልና ብላቴናው እስራኤልን ተቀበለው። ለአብርሃም ለይስሐቅ ለያዕቆብ ለነቢያት ለሐዋርያት ለጻድቃን ለሰማዕታት ለደናግል ለመነኮሳት የተለመነ አምላክ ይለመነን። ለአባ ሕርያቆስ ለቅዱስ ኤፍሬም ለአባ ጽጌ ድንግል ለአባ ዘጊዮርጊስ የተለመነች በዕለተ ልቡና ሰዓሊተ ምሕረት አቁራሪተ መዓት እመቤታችን ትለመነን። በስደት ያሉትን፣ ባህር ማዶ ያሉትን፣ በሰው ሀገር ያሉትን፣ ከአሕዛብ ጋር ያሉትን እግዚአብሔር አምላክ በሐዘን የተሰደዱትን በደስታ ይመልስልን። የታሰሩትን ያስፈታልን። የሞቱትን እግዚአብሔር አምላክ ነፍሳቸውን ይማርልን። አቤቱ አምላኬ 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 ስንለው ልቦናውን አያጽናብን። ገዳማችን ይጠብቅልን። አትርሱን የሚሉንን ሁሉ እኛን ሰው ብለው አትርሱን የሚሉንን የማይረሳ አምላክ አይርሳብን። ለነጋዴዎች ወረት፣ ለገበሬዎች ምርት፣ ለደመወዝተኞች ደመወዝ፣ ስራ ለሌላቸው ስራ፣ ጤና ላጡ ጤና ይስጥልን።
ትዳር ለሌላቸው ትዳር፣ ልጅ ለሌላቸው ልጅ፣ ሰላም ላጡ ሰላም ይስጣችሁ። ባህር ማዶ ሆናችሁ የምታለቅሱልን ከቅርብ ካሉት በቅርቤ ሆነው ከዚሁ ከኔ ጋር እንደኔ ሆነው ከሚኖሩት ይልቅ ባህር ማዶ ሆናችሁ ስለ እኔ የምትጨነቁ ከኔ ጋር ለመኖር የምታስቡ ቀኑ ጨልሞባችሁ ጊዜው ከፍቶባችሁ የልባችሁ አልደርስ ብሎ ባሻጋሪ ባህር ማዶ ሆናችሁ በትኩረት የምትከታተሉኝ የሰማይ አምላክ የእውነት የፍቅር አምላክ በያላችሁበት ይጠብቃችሁ። በደስታ ተመልሳችሁ በእውነት አብሮ ለመስራት አብረን ለማገልገል ያብቃን። በደስታ ይመልሳችሁ። ሀገራችንን ሰላም ያድርግልን። በዓለም በየሆስፒታሉ የተኙትን ምሕረት ይላክላቸው፣ የታሰሩትን ያስፈታልን። በዓለም ዙሪያ በየበረንዳው የወደቁትን ጧሪ ቀባሪ የሌላቸው አሳዳጊ የሌላቸውን ሕፃናት ምግባችን ልብሳችን ያዘጋጅልን። ክፉዎችን ታገሱ ተመለሱ ይበልልን። ወንቅሸት ብለው በድፍረት በተንኮል በመናቅ በማዋረድ በድፍረት አፋቸውን የሚከፍቱትን አንደበታቸውን ድዳ ያድርግልን። ስለ ወንቅሸት ይህን የመሰለ ታሪክ እየሰራን መሸለም መተባበር ሲገባ በአብርሃም ድንኳን ደጃፍ እንደነበረው ክፉ ሰይጣን እነሆ በማያስፈልገው ሰዓት ሕዝቡ ሲጓዝ ሲመጣ ያን ጊዜ አትሄዱ እያሉ ሲያደናግሩ፣ አሁን ደግሞ በኮቪድ-19 ምክንያት ለምን ነው የማይገባ እያሉ እያደናገሩ አሳልፈው ሊሰጡን የሚምዘገዘጉትን በመከሩት ምክር ያጥፋልን፣ በቆፈሩት ገደል ይጣልልን። እኛ የሰው ጠላት የለንም። ሰው ምን አድርገነው በዳነ በበላ በጠጣ በለበሰ አልብሱን አብሉን አላልንም፣ ስጡን አላልንም። ስንሰጥ እንጂ ስንቀበል አይደለም ያለነው። ስለዚህ የሰው ጠላት የለንም። ነገር ግን በዚህ በተቀደሰው ዓላማችን ላይ እንቅፋት የሚሆኑትን እግዚአብሔር በቆፈሩት ገደል ይክተትልን፣ ባጠመዱት ወጥመድ ይሰባብርልን፣ ከታች ስራቸውን ከላይ ቅርንጫፋቸውን ያርቅልን። አቤቱ የሰማይ አምላክ ግፋችን ተመልከት። የሰማይ አምላክ ግፋችን ተመልከት። አቤቱ የሰማይ አምላክ ግፋችን ተመልከትልን። በውስጥም በውጭም የምንቀበለውን ግፋችን ተመልከትልን። ጠላቶቻችን የእግራችን መረገጫ አድርግልን። ባልሁን ባለፍስሐ ባለሐሴት ያድርግልን። የከርሞ ሰው በለን። አምላከ ቅዱስ ገብርኤል ጠብቀን። አምላከ ቅዱስ ዮሐንስ እርዳን። እመቤታችን ድንግል ማርያም ከልጅሽ ከወዳጅሽ አማልጅን። ስለ እናትህ ስለ ድንግል ማርያም ብለህ ይቅር በለን። ስለ ኪዳነ ምሕረት ብለህ ግፋችን ተመልከትልን። ስለ እናትህ ስለ ድንግል ማርያም ስለ እመቤታችን ብለህ ግፋችን ተመልከትልን። ስለ ሰባቱ ሊቃነ መላእክት ብለህ ግፋችን ተመልከትልን። ስለ 24ቱ ካህናተ ሰማይ ብለህ ግፋችን ተመልከትልን። ስለ ሰራዊተ መላእክት ብለህ ግፋችን ተመልከትልን። ስለ 12ቱ ሐዋርያት ብለህ ግፋችን ተመልከትልን። ስለ ነቢያት ብለህ ግፋችን ተመልከትልን። ስለ ደናግል፣ ስለ መነኮሳት፣ ስለ ቅዱሳን ዋሻ ለዋሻ ፍርክታ ለፍርክታ ከቤተ መንግሥት ዙፋናቸው ወርደው የሞቀ ቤታቸውን ሰፊ ሀብታቸውን ቤተሰቦቻቸውን ልጆችና ቤተሰብን ጥለው ዋሻ ለዋሻ ስለሚሰደቡ ግፍ ስለሚቀበሉልን ስለ ጻድቃን ብለህ ግፋችን ተመልከትልን። አቤቱ አምላክ ሆይ እነሆ በደማቸው ታጥበው ስላንተ ስለ ቅዱስ ስምህ ሲሉ በደማቸው ታጥበው ስላለፈው ከአቤል ጀምሮ እስከ በራክዩ ልጅ እስከ ዘካርያስ ከዘካርያስም እስካሁን ድረስ እነሆ በደማቸው ታጥበው ስላለፈው ስለ ሰማዕታት ብለህ ግፋችን ተመልከትልን። የሰማይ አምላክ አቤቱ ፍረድልን። ጠላታችን ሰይጣንን የእግራችን መረገጫ አድርግልን። ይህንን የተቀደሰ ዓላማ ለማፍረስ መነኮሳትን ለመበተን፣ ጸበልተኛውን ለመበተን፣ ለመዝረፍ፣ ለማጭበርበር፣ ለማታለል የሚፈታተኑኝን በመከሩት ምክር አጥፋልኝ፣ በቆፈሩት ገደል ክተትልኝ። የአምላክ ሆይ አቤቱ ስለ እናትህ ስለ ድንግል ማርያም ብለህ ስለ ሰባቱ ሰማያት ብለህ አቤቱ የሰራዊት ጌታ እግዚአብሔር በፈጠርከው ፍጥረት ሁሉ ስለፈጠርከው ስለ ፍጥረት ሁሉ ብለህ ግፋችን ተመልከትልን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ልዑል ሆይ ደስ ይበልሽ። ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን መድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለሐዋርያትም ሥልጣንን የሰጠ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም ከዚህ የተሰበሰባችሁ ኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። በእንተ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ስናውቅ በድፍረት ሳናውቅ በስህተት በነቢብ በገቢር በሐልዮ የሠራነውን የማይሠራ ኃጢአት እግዚአብሔር ይፍታ። ከልጅነት እስከ እውቀት ከሠራነው የኃጢአት ማሰሪያ የተፈታን ነፃ የወጣን ያድርገን። ከሠራችሁት የኃጢአት የበደል ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። እንዲሁም ስራ እንዳትሰሩ፣ ትዳር እንዳትይዙ፣ ወልዳችሁ እንዳታሳድጉ፣ ቤተሰብ፣ ሀገር፣ ወገን፣ ቤተ ክርስቲያን እንዳትረዱ፣ ብድር እንዳትመልሱ አድርጎ ተብትቦ አስሮ እንዳታስቡ፣ እንዳታዩ፣ እንዳትሄዱ፣ እንዳትራመዱ፣ በጎ ነገር እንዳትሰሩ፣ ገንዘብ እንዳይበረክትላችሁ፣ ከሰው ጋር በሰላም እንዳትኖሩ አድርጎ አስሮ ከያዛችሁ ከሰይጣን ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። እግዚአብሔር አምላካችን በእውነት የሰማይ አምላክ ሀገራችን ይጠብቅልን። ሀገራችን ከክፉ ነገር ይሰውርልን። የሚጻረረንን ኃይለ አጋንንት ከእግራችን በታች ይጣልልን። ኃያሉ መልአክ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ሰይጣን፣ መናፍስት ርኩሳንን የእግራችን መረገጫ ያድርግልን። አሜን። እግዚአብሔር ከሁላችን ጋር ይሁን።